ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ነኝ። አብራችሁን ቆዩ። ከሰባቱ አዋጅ አጽዋማት አንዱ የሆነውን ጾመ ሐዋርያትን መጾም ክርስቲያናዊ ግዴታ ቢሆንም ነገር ግን አንዳንድ ምዕመናን ይህን ጾም እየጾሙ እንዳልሆነ ተገለጸ። ዲያቆን ኢዮብ ተስፋዬ ምዕመናንና ሊቃውንተ ቤተክርስቲያን አነጋግሮ የሚከተለውን ዘገባ አዘጋጅቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት ሰባት አጽዋማት መካከል አንዱ ጾመ ሐዋርያት መሆኑ ይታወቃል። ይሁንና አንዳንድ ምዕመናን ይህንን ጾም እየጾሙ እንዳልሆነ ይስተዋላል። ይህም ለምን ሆነ ስንል የተወሰኑ ምዕመናንን ለማነጋገር ሞክረናል።
የምን ከሰባቱ አጽዋማት አንዱ ምንም የማታጠራጥረው የማታቃልለው አይደለም ነው። ትክክለኛም ከሰባቱ አጽዋማት አንዱ ነው። ግን ምንድነው መሰለ በዘልምድም የመጣ ነገር አለ። የቄስ ጾም እያሉ በዛ ባህል ዝምረት ዝም ብለው የተወሰኑት ዓርብ ሮብን ጾሙና ሰኞ ነው ተሰኞ እስከ ዝም የሚበሉ አሉ። ያ ልማድ ነው።
የትኛው ሰው ይጾማል፣ ምን ያህል ሰው እየጾመ ነው ብለን ስናስብ በእርግጠኝነት ከሚጾመው የማይጾመው ይበልጣል። እንዴት ለምን የሚለው ነገር ሳስብ አንደኛ ያው ስራ ቢሰራብንም እኛም ብዙ ጊዜ አንሰማም ይመስለኛል። ቤተክርስቲያን 24 ሰዓት ክፍት ነች፣ ልጆቿን ታስተምራለች። ከዛ ውጭ ደግሞ በአንድም በሌላም ብዙ ማሪያ መንገዶች አሉ፣ የምንማርባቸው መንገዶች ይኖራሉ። እነሱን ግን የምንጠቀምበት መስመር በጣም የተዘጋ ነው። አይምሯችን ለመቀበል ዝግጁ አይደለንም ብዙ ጊዜ።
በጾመ ሐዋርያት ዙሪያ የቅድስት ቤተ ክርስቲያናችን አስተምህሮ ምን ይመስላል ስንል በማኅበረ ቅዱሳን የኤዲቶሪያል ማስተባበሪያ ቦርድ አርታኢ የሆኑትን መላከ ታቦር ቀሲስ ኃይለ ኢየሱስ ፈንታሁንን አነጋግረናቸዋል።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍትህ መንፈሳዊ በአንቀጽ 15 ላይ ስለ አጽዋማት ተጽፏል። አጽዋማቱ ስንት ናቸው? ሰባት ናቸው። ከሰባቱ አጽዋማት አንዱ ማን ነው? ጾመ ሐዋርያት። ለምንድን ነው ጾመ ሐዋርያት የተባለው? ራሳቸው ሐዋርያት ስለጻፉት። በዚህ መጽሐፍ ላይ ምን ይላል? እንዘ ኢትእዘዝ ለዘሐገጉ ይላል። አንድ ሰው ጾምን ሲጾም ሕጉን ለሰራው እየታዘዘ ነው ይላል።
አክለውም ጾም ለእግዚአብሔር ትእዛዝ ተገዢ መሆናችንን ማሳያ አንዱ መንገድ ነው ብለዋል።
ቅድስት ቤተክርስቲያናችን ፍትሐ ነገሥት ሳይጻፍም ቅዱስ ዲሜጥሮስ በቀመር ከቀመራቸው አጽዋማት መካከል አንዱ ጾመ ሐዋርያት ነው። የሐዋርያትን ጾም መጾም በቀጥታ ለሐዋርያት መታዘዝ ስለሆነ፣ ሐዋርያትን መቀበል ስለሆነ፣ ኢየሱስ ክርስቶስ ደግሞ ምንድን ነው ያለ? እናንተን የተቀበለ እኔን ተቀበለ ነው ያለ። በቃ ሐዋርያትን ለመቀበል ማረጋገጫው ምንድን ነው? እነሱ የጾሙትን ጾም መጾም ነው፣ ማክበር ነው፣ መታዘዝ ነው።
በመንገድ ዳር የሚደረጉ ስብከቶች ከሕግና ስርዓት ውጭ የሚፈጸሙ ድርጊቶች ናቸው ሲሉ ምዕመናን ተናገሩ። ጉዳዩ ወደ ከፋ ደረጃ ከመድረሱ አስቀድሞ የሚመለከተው የመንግስት አካል ትኩረት ሰጥቶ ሊሰራ እንደሚገባም ገልጸዋል። ትትና መኩሪያው ምዕመናንና የሕግ ባለሙያዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ከቅርብ ጊዜ ወዲህ በተለያየ እምነት ውስጥ ያሉና ሰባኪያን ነን የሚሉ ግለሰቦች ሰው በሚበዛባቸው አካባቢዎች መታየታቸው እየጨመረ መጥቷል። አንዳንዶች በድምፅ ማጉያ ሳይቀር የሌላ እምነት ተከታዮችን ሲረብሹና አልፎ አልፎም በጉልበት ሳይቀር ካላሳመንኳችሁ ሲሉ ይስተዋላሉ። ይህን በተመለከተ የተለያዩ ምዕመናን ስሜታቸውን አጋርተውናል።
በአንዳንድ ታላላቅ ከተሞች ላይ የመናፍቃኑ ዓለም ስርዓት አልበኝነት ይታያል።
ሰው የራሱ እምነት ሊኖረው ይችላል። በየአካባቢው የራሱን በሆነ ነገር በየቦታው ላይ መስበክ ይችላል። በየመንገድ ላይ መስበክ ግን ህገወጥ ነው፣ መደረግም የሌለበት ነው።
አንድ አማኝ ለመሰበክ መጀመሪያ ላይ ፈቃደኛ መሆን አለበት። ሁለተኛ ነገር ደግሞ የሚሰበክበት ቦታ የራሱ ትውፊትና የራሱ ስርዓት ያለው ቦታዎች አሉ።
ማንኛውም ሰው የፈለገውን እምነት የመከተል ህገ መንግስታዊ መብት ቢኖረውም ይህ በኃይል የሚደረግ ስብከት መሰል ህገወጥ ድርጊት ሰላማዊ እንቅስቃሴን ከማወክ ጀምሮ ብዙ ተጽዕኖ ያሳድራል።
በሌላ እምነት ተከታዮች ላይ ጥርጣሬ እንዲፈጠር ያደርጋል። ምክንያቱም በእምነት ያልጠለቀ ሰው፣ እውቀት የሌለው ሰው በመንገድ ላይ ስብከቶች ሊታለል ይችላል እና ያለምንም እውቀት ያለምንም ግንዛቤ ሳያውቅ ወደ ሌላ እምነት ሊሄድ ይችላል።
ሁለተኛ እዛ ጋር ደግሞ ለምን ትጮህብኛለህ፣ እኔ የማላውቅ ሆኜ ነው ወይ ይሄን አውቃለሁ በሚል ከሰዎች ጋር ግጭት ይፈጠራል። ስለዚህ በጣም ከባድ ተጽዕኖ ነው ያለው።
ለመሆኑ ይህ የመንገድ ዳር ስብከት መሰል ድርጊት ከህግ አንጻር እንዴት ይታያል? ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያው አቶ አሮን ደጎል ይህንን ይላሉ።
ዓለም አቀፉ የሲቪልና የፖለቲካ መብቶች የቃል ኪዳን ስምምነት ሰነድ ሀሳብን በነጻነት የመግለጽ መብት እውቅና ሰጥቶታል። ግን እዛም ላይ ገደቦች አሉ። ይሄ ሀሳቡን በነጻነት መግለጽ መብቱን ሲጠቀም በዚህ ሀሳብን በነጻነት መግለጽ መብት ስም ምናልባት የሌላውን ሰው መብት የሚነካ ከሆነ፣ የሌላውን ሰው ክብር የሚነካ ከሆነ፣ የሌላውን ሰው መብት የሚጋፋ ከሆነ እዛ ላይ ይቆማል ማለት ነው።
ባለሙያው አክለውም በኢትዮጵያ ሕገ መንግስት የተቀመጠውን የሃይማኖት ነጻነት አተያይ እንዲህ ያስረዳሉ።
በኢትዮጵያ ሕገ መንግስት ስንመጣ በተመሳሳይ ሁኔታ ነው። አሁን ሕገ መንግስታችን ላይ አንቀጽ 27 ላይ ያስቀምጣል። ማንም ሰው የሃይማኖት፣ የእምነትና የአመለካከት ነጻነት እንዳለው ያስቀምጣል። የሃይማኖት የእምነትና የአመለካከት ነጻነት አለ ሲባል ግን ሃይማኖትና እምነትን የመግለጽ መብት ሊገደብ እንደሚችል ደግሞ አብሮ ይደነግጋል፣ ያስቀምጣል። ሊገደብ የሚችለው ምንድን ነው? የህዝብን ደህንነት፣ ሰላምን፣ ጤናን፣ ትምህርትን፣ የህዝብን የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶች፣ ነጻነቶች እና መንግስት ከሃይማኖት ደግሞ ነፃ መሆኑን ለማረጋገጥ በሚወጡ ህጎች ይሆናል።
በመጨረሻም ተግባሩ ወደ ለየለት አስጊ ሁኔታ ከማምራቱ በፊት ሕግን የማስከበር ስራ መሰራት እንዳለበት ተናግረዋል።
የቅዱስ ያሬድን ስራዎች ለዓለም ባለማስተዋወቃችን ማግኘት ያሉብንን ጥቅሞች እያገኘን እንዳልሆነ ተገለጸ። ሰኔ 8 ቀን 2014 ዓ.ም ከ3 ቢሊዮን ብር በላይ የሚፈጀው የቅዱስ ያሬድ ግዙፍ ፕሮጀክትን አስመልክቶ ጋዜጣዊ መግለጫ ተሰጥቷል። አሸናፊ ቢሻው ዝርዝር አለው።
ቅዱስ ያሬድ የዜማ ሊቅ፣ የመጻሕፍት ደራሲና ፈላስፋ መሆኑ ይታወቃል። እነዚህንና ሌሎች ስራዎቹን ለዓለም ባለማስተዋወቃችን እንደ ቤተ ክርስቲያንም ሆነ እንደ ሀገር ማግኘት ያሉብንን ጥቅሞች እያገኘን አይደለም ሲል የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ህንጻ አሰሪ ኮሚቴ ገለጸ። ኮሚቴው ከ3 ቢሊዮን ብር በላይ የሚፈጀውን የቅዱስ ያሬድ ግዙፍ ፕሮጀክት አስመልክቶ ሰኔ 8 ቀን 2014 ዓ.ም ጋዜጣዊ መግለጫ ሰጥቷል። ፕሮጀክቱ በውስጡ አራት ታላላቅ ተቋማትን እንደሚኖሩትም ተነግሯል።
አሁንም ድረስ እሱ የሰራቸው፣ የጻፋቸው፣ የዘመራቸው አገልግሎት ላይ ያሉ ናቸው። በዓለም ላይ አገልግሎት ላይ ከ1500 ዓመታት በላይ የቆየ ምንም ነገር የለም።
የሚገነቡ ተቋማት የቤተ ክርስቲያንን ስርዓትና ትውፊት የጠበቁ፣ ኢትዮጵያዊነትን የሚገልጹ እንደሚሆኑ ያስረዱት ደግሞ አርክቴክት ተስፋ ማርያም ተሾመ ናቸው።
ታሪክን፣ ጥንታዊነትን መግለጽ ይኖርበታል። Regional architecture አካባቢ መግለጽ ይኖርበታል። የነ ላሊበላ ውቅር አብያተ ክርስቲያናት እስካሁን ድረስ ዘልቀው የመጡበት ሚስጥር አለ። ይሄ ከዛ ያልተናነሰ ትርጉምና ጥበብ የሚታይበት እንዲሆን፣ ብዙ የሚነገርለት ስራ እንዲሆን ለተወዳዳሪዎቹ ተገልጿል።
የቅድስት ቤተ ክርስቲያን ወርቃማው ዘመን የኢትዮጵያም ወርቃማ ዘመን ነበር ያሉት ልጅ ወንድሜ ላእከ ማርያም ወደዚያ ዘመን አስተሳሰብ ልንመለስ ይገባል በማለት አስረድተዋል።
ቤተ ክርስቲያንን እየነጠቅን አገር ልንሸልም እንፈልጋለን። ቤተ ክርስቲያንን እያንቋሸሽን እንደ ሀገር ልንበለጽግ እንፈልጋለን። ከዚህ ጅልነት የምንወጣው ቅዱስ ያሬድን ስናጠነው ነው።
በዕለቱ የተገኙት ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ በስንፍና ያሳለፍነው ጊዜ ማብቃት አለበት ሲሉ ተናግረዋል። ሊቀ ማእምራን አክለውም ፕሮጀክቱ የሀገር ሀብት በመሆኑ ሁሉም ኢትዮጵያዊ አስተዋጽኦ ሊያደርግ እንደሚገባ አሳስበዋል።
ቤተ መቅደሱ የክርስቲያን ሊሆን ይችላል። የሚሰሩት ግን ለምሳሌ የትምህርት ተቋማት፣ የአብነት ትምህርት ቤቶች፣ የተለያየ ፍልስፍና፣ የተለያየ ቅኔ፣ ድጓው፣ ዝማሬው፣ መዋሲቱ የሚሰጥባቸው ትምህርት ቤቶች ግን ሁሉን ሊያጠቃልል ይችላል።
በመጨረሻም ሰኔ 19 ቀን 2014 ዓመተ ምህረት ይፋዊ የፕሮጀክት ማስተዋወቅና የገቢ ማሰባሰቢያ መርሃ ግብር እንደሚያካሂድ የገዳሙ ህንጻ አሰሪ ኮሚቴ አስታውቋል።
ተመልካቾቻችን፣ ሰኔ 4ና 5 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች አንድነት ዓለም አቀፍ ጠቅላላ ጉባኤውን ማካሄዱ ይታወሳል። ጉባኤው ሲጠናቀቅ ባለ 9 የአቋም መግለጫ አውጥቷል። እንግዲህ አጠቃላይ ጉባኤው ምን ይመስል ነበር ለሚለው ቀሲስ አርያ ተሾመ የሰንበት ትምህርት ቤቶች አንድነት ስራ አመራር ጸሐፊ እዚህ ስቱዲያችን ተጨማሪ ማብራሪያ ሊሰጡን ተገኝቷል። መምህር እንኳን ደህና መጡ። እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች አንድነት የዘንድሮ ዓለም አቀፍ ጠቅላላ ጉባኤ ባሳለፍነው ሳምንት ማካሄዱ ይታወሳል። በዋናነት በምን ጉዳዮች ላይ ትኩረት አደረገ?
እንደሚታወቀው በዓለ ጰራቅሊጦስ የሰንበት ትምህርት ቤቶች ቀን ተብሎ በቅዱስ ሲኖዶስ ውሳኔ ተሰጥቶ መከበር ከጀመረ 11ኛ ዓመቱ ነው። በዚህ ጠቅላላ ጉባኤ ላይ በሁሉም አህጉረ ስብከት የሚገኙ የሰንበት ትምህርት ቤት አንድነት ተወካዮች ከሰንበት ትምህርት ቤት ክፍል ኃላፊዎች ጋር በጋራ በመሆን ጠቅላላ ጉባኤውን አከናውኗል። ጠቅላላ ጉባኤ እንደመሆኑ መጠን በዓመቱ በዚሁ መዋቅር የተከናወኑ አጠቃላይ ተግባራት ተገምግመው ወሳኝ የሆኑ የትኩረት አቅጣጫዎች የተለዩበት ጠቅላላ ጉባኤ ነው። ከዚያ ባሻገር ከአጥቢያ እስከ መንበረ ፓትርያርክ ያለውን መዋቅር ሊያናብብ የሚችል የመዋቅር ማሻሻያ ስራዎች ተገምግመው የመፍትሄ አቅጣጫ ተቀምጦባቸው ወደ ስራ እንዲገባ በጠቅላላ ጉባኤ ውሳኔ ተሰጥቶባቸዋል። ሌላው ቤተክርስቲያን ካለችበት ወቅታዊ ፈተና አንጻር የሰንበት ትምህርት ቤት ወጣቶች ሚና ምን ሊመስል ይገባዋል፣ ለሀገርም ለቤተክርስቲያንም ሰላም ሊያደርጉት የሚችሉት ነገር ምንድን ነው በሚለው ላይ አጠቃላይ ውይይት በማድረግ ቀጣይ የትኩረት አቅጣጫዎችን በመለየት ወደ ስራ እንዲገባ በጉባኤው ላይ ውሳኔ ተሰጥቶበታል ማለት ነው።
ጥሩ፣ እንግዲህ የትምህርት ፍኖተ ካርታው በአፍ መፍቻ ቋንቋ ለመተርጎምና ለማስተማር ምን የታሰበ ነገር አለ?
እንደሚታወቀው የሰንበት ትምህርት ቤቶች ወጥ የሆነ ስርዓተ ትምህርት ተቀርጾላቸው በ2014 በጀት ዓመት አጠቃላይ በሁሉም በዓለም አቀፍ ደረጃ ወደ ትግበራ ተገብቷል። ይህንን በሁሉም ቋንቋ ተደራሽ ማድረግ አስፈላጊ እንደሆነ ይታመናል። ይህንን ከማድረግ አንጻር በዚህ ዓመት የስርዓተ ትምህርት መምሪያ መጽሐፉን ወደ አራት ቋንቋዎች የመተርጎም ስራዎች ተጠናቀዋል። ያው የመጀመሪያው የአማርኛው ህትመት ሲሆን ወደ ኦሮምኛ፣ ወደ ትግርኛና ወደ እንግሊዝኛ የመተርጎም ስራዎች ተጠናቀዋል። የአርትዖት ስራ ላይ ነው የሚገኙት። በቀጣይ የመምሪያው ብቻ ሳይሆን አጠቃላይ መጻሕፍቱን በሙሉ በእነዚህ ቋንቋዎች በመጀመሪያ እንዲሰራጩ የምናደርግ ይሆናል። ከዚያ ቀጥሎ ደግሞ እንደየደረጃው በሁሉም ቋንቋዎች ተደራሽ ለማድረግ አቅጣጫዎችን አስቀምጠን እየሰራን ነው። በከፍተኛ ትኩረት ውጤት ያመጣል ብለን ተስፋ እናደርጋለን።
ጥሩ። ያው እንግዲህ ብዙ ጊዜ ሰንበት ትምህርት ቤቶች ላይ ዘመኑን የዋጀ ወጣት ከማፍራት አንጻር ለቤተ ክርስቲያን ጠበቃ ከመሆን አንጻር ጥያቄ ይነሳልና የጉባኤ በተመለከተ ይህን ምን አቅጣጫ አስቀመጠ?
እንግዲህ ያው የእይታ ጉዳይ ነው። በአጠቃላይ ሰንበት ትምህርት ቤቶች ለቤተ ክርስቲያን ተተኪውን ትውልድ የማፍራት ከፍተኛ ሚና ይዘው እየሰሩ ያሉ ናቸው። እዚህም እዚያም የሰሯቸው ስራዎች ይኖራሉ፣ ክፍተቶች ይኖሩባቸዋል። ያንን ከመፍታት አንጻር አጠቃላይ ስራውን በአግባቡ መምራት የሚያስችል የፕሮጀክት ጥናት ተደርጎ የ50 ዓመት ፍኖተ ካርታም እየተዘጋጀ ነው ያለው። ቤተ ክርስቲያንና አገልግሎቷን ተረድቶ የሚያገለግል ትውልድ ከማፍራት አንጻር እነዚህን ፕሮጀክቶች አጥንቶ ለቅዱስ ፓትርያርኩ በማቅረብ እሳቸው ደግሞ ወደ ቅዱስ ሲኖዶስ እንዲመሩት በማድረግ በቋሚ ሲኖዶስ የተወሰኑ የፕሮጀክት አፈጻጸም ስራዎች አሉ። እነዚህ ስራዎች በየታቀደላቸው ጊዜ ወደ ትግበራ እንዲገቡ በስራ ላይ ነው የምንገኘው። ቴክኖሎጂ ላይ፣ ሚዲያው ላይ፣ ስርዓተ ትምህርቱ ላይ የመጀመሪያውን ደረጃ ትኩረት ተደርጎ ስራዎች እየተሰሩ ነው ያሉት። የ application ለወጣቶችም አጠቃላይ ለትውልዱ በሚሆን ደረጃ የተለያዩ አፕሊኬሽኖችን የማልማት ስራዎች እየተሰሩ ነው። የሚዲያ ስራዎችም በከፍተኛ ሁኔታ ወደ ስራ ገብተዋል። ስርዓተ ትምህርቱን ቅድም ባነሳሁት አግባብ በአግባቡ ወደ ትግበራ ገብቷል። በቀጣይ የወጣቶች ስብዕና መገንቢያ ማዕከል ጥያቄ አቅርበን ሂደቱን እያስኬድን ነው የምንገኘው። እነዚህ ስራዎች እየተተገበሩ በሄዱ ቁጥር ሰንበት ትምህርት ቤቶች ከዚህ ቀደም ከሚሄዱበት በተሻለ ደረጃ ለቤተ ክርስቲያንም ለሀገርም የሚበጁ ስራዎችን መስራት በሚችሉበት አቋም ላይ ማድረስ እንችላለን ብለን እናስባለን። ራዕይ ይዘው የሚሰሩ ወጣቶችን የሚያፈራ ታላቅ ተቋም ወደ መሆን እያሳደግነው የምንሄድ ይሆናል ማለት ነው። እስካሁን በሄደበት መንገድ ካፈራቸው የተሻሉ ስራዎችን መስራት በሚችልበት ደረጃ አልሞ መስራት የሚችል ለማድረግ እየተሰራ ነው ያለው።
ቀሲስ እንግዲህ እዚህ ስቱዲዮ ተገኝተው ለሰጡን አጭር ማብራሪያ በተመልካች ስም እናመሰግናለን። እግዜር ያክብርልኝ። የተወደዳችሁ ተመልካቾቻችን ዜና ተዋሕዶ እንደቀጠለ ነው። ካህናት አባቶቻችን በምግባር እየጠፋ ያለውን ትውልድ ሊታደጉ እንደሚገባ ተገለጸ። ይህ የተገለጸው ከሰኔ 8 እስከ ሰኔ 9 2014 ዓ.ም በየካና ለሚኩራ ክፍላተ ከተሞች ለሚገኙ አብያተ ክርስቲያናት አስተዳደሮች ስልጠና መሰጠቱን ተከትሎ ነው። አየለ ስራኒ ዝርዝር አለው።
በየካና ለሚኩራ ክፍላተ ከተማ የሚገኙ 48 አብያተ ክርስቲያናት የስልጠና መርሃ ግብር አካሂዷል። ዘመኑን የዋጀ አገልግሎት ከክብረ ክህነት አንጻር፣ ወቅታዊ የቤተ ክርስቲያን ሁኔታና መሸጋገሪያ መንገዶች በሚሉ በሁለት አበይት ርዕሰ ጉዳዮች ዙሪያ ነው ስልጠናው የተዘጋጀው። ሰኔ 8ና 9 2014 ዓ.ም በደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የተሰጠውን ስልጠና አስፈላጊነት በተመለከተ የየካና የለሚ ኩራ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ የሆኑት መልአከ ምሕረት ዘካርያስ አዲስ እንደሚከተለው አስረድተዋል።
ከአስተዳዳሪዎቹም፣ ከማህበረ ካህናቱም፣ ከአጠቃላይ ሰራተኛውም ላይ ውይይት ለማድረግ ሆኖ በተጨማሪ ደግሞ በመሀል በመሀል ደግሞ እንደምታውቁት የቤተ ክርስቲያናችን አገልግሎት ሰፊ ስለሆነ ባለውም ችግሮች ያሉንንም ችግር ጭምር በዝርዝር እየተወያየን የቤተ ክርስቲያናችን አገልግሎት የተቃና እንዲሆን ለማድረግ ነው።
በማህበረ ቅዱሳን የየካ ወረዳ ማዕከል ተወካይና የስልጠና ኮሚቴ ጸሐፊ የሆኑት አቶ ንጉሴ ገብሬ የስልጠናውን ዓላማ በተመለከተ እንደሚከተለው አስረድተዋል።
የቤተ ክርስቲያን አገልግሎት አጠቃላይ አስተዳደር፣ ሰራተኛ፣ ካህናት ተብሎ የውስጥ የውጭ የሚሉት ነገር አለና ያንን ወደ አንድ አንጥተን ቀጣይ እነኚህ የክርስትና ልጆች ያሏቸው የነፍስ አባቶች ልጆቻቸው ጋር ቅድም እንደተገለጸው ያው አምስት የጥምቀት ቦታ ላይ ልዩ ጉባኤ እናዘጋጃለን ተብሎ ታስቧል። ለዚህ እነሱን ወደ አንድ አንጥቶ ክርስቲያን በማህበራዊ ሕይወቱም በመንፈሳዊ ሕይወቱም የጠነከረ እንዲሆን ለማድረግ ታስቦ የተዘጋጀ ፕሮግራም ነው።
ስልጠናውን ከሰጡ መምህራን መካከል መምህር ፋንታውን ዋቄ እንደተናገሩት በዚህ ዘመን የኦርቶዶክሳዊነት መገለጫ ከትውልዱ ልቦና የሚፍቁ ትምህርቶች በዝተዋል። እንደ መምህሩ ተጨማሪ ገለጻ ካህናት አባቶች ይህንን ጉዳይ ትኩረት ሰጥተው መከታተል የማይችሉ ከሆነ ትውልዱ ይጠፋል ሲሉም አስገንዝበዋል።
አሁን የሆነው እንደ እግዚአብሔር ቤተ ክርስቲያን የሰጠችን ትምህርት አለ። ልክ ለሔዋንና ለአዳም እግዚአብሔር እንዳስተማረ፣ እንደ ሰይጣን ደግሞ ምዕራባውያን የሰጡን ትምህርት አለ። የመጀመሪያው አትብሉ ከእግዚአብሔር ተገኘ፣ እንዲህ ኑሩ ከቤተ ክርስቲያን ተገኘ፣ እንዲህ አትኑሩ ከምዕራባውያን ተገኘ። አይደለም? ልክ parallel ጎን ለጎን እዩት እስቲ። በክህነት ያለ ሰው የሰው ሁሉ ቁንጮ ነው ከእግዚአብሔር በታች። ይሄን አሳንሰን ሰዎች እንዳይሞቱ እንጠንቀቅ። እኛ ክህነታችንን ከፍ ካላደረግን ሰዎች ያልቃሉ፣ ይጠፋል። እግዚአብሔር ይጠይቀናል ከዛ በኋላ ባትሪውን አጠፋችሁት ብሎ ማለት ነው።
በ2 ቀናት የተሰጠውን ስልጠናና ውይይት ተሳታፊ የነበሩ አገልጋዮች በስልጠናው መደሰታቸውን ገልጸዋል።
አንደኛው የወሰድነውን እና የተማርነውን ስራ ላይ መዋል ነው ብዬ ነው የማስበው።
በእውነት በዚህ ስልጠና ላይ በመገኘቴ በመጀመሪያ እግዚአብሔርን አመሰግነዋለሁ።
የአባቶችን ስርዓት እንከተል በማለቱ የቤተ ክርስቲያን ዶግማዋን እንከተል የሚባለው ጥያቄ ለእኔ ትንሽ አስደስቶኛል።
በመጨረሻም የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ እንዲህ አይነት ስልጠና አስፈላጊ መሆኑን ገልጸው መልእክታቸውን አስተላልፈዋል።
ለክህነቱ የሚገባ ስራ እንስራ፣ ለተጠራንበት ዓላማ የሚያበቃ ስራ እንስራ። ይሄ ነው ስልጠና የሚባለውና ጥሩ ይዛቸዋል። መልካም ነው። ለምናገለግላቸውም እየከበድናቸው እያስጨነቅናቸው ሳይሆን ለስላሳ በመሆን ቀላል ሸክም ነው የምናሸክማችሁ እያሉ እያግባቡ ወደ ቤተ ክርስቲያን እያመጡ ማቅናት ማስተካከል ነውና የስልጠናው ዓላማ ማቅናት ማስተካከል ስለሆነ የቤተ ክርስቲያን አገልግሎት ልታገለግሉ ትልቅ ተነሳሽነት የሚፈጥርላቸውን ስልጠና አካሂዳቸዋል።
በደቡብ ወሎ ሀገረ ስብከት መቅደላ ወረዳ ማሻ ከተማ የአዲስ ኪዳን ትርጓሜ አዳሪ ትምህርት ቤት በብፁዕ አቡነ ቄርሎስ ተባርኮ ተመረቀ። ትምህርት ቤቱ የሀገርን ሰላም፣ አንድነት፣ ፍቅር፣ ማህበራዊ መስተጋብርን በማህበረሰቡ ዘንድ እንዲሰርጽ ከማድረግ አንጻር ከፍተኛ አስተዋጽኦ እንደሚያበረክትም ብፁዕነታቸው ተናግረዋል። የማህበረ ቅዱሳን ወልዲያ ማዕከል የላከውን ዘገባ ኤልሳቤት ፊተ እንደሚከተለው ታቀርበዋለች።
የደቡብ ወሎ ሀገረ ስብከት የነገ የቅድስት ቤተ ክርስቲያን ተረካቢን ትውልድ በማፍራት ረገድ ተቀዳሚውን ድርሻ ይወስዳል። በተለይም በአብነት ትምህርት ዘርፉ አበረታች ስራን እየሰራ ይገኛል። ለአብነት ያህል በመቅደላ ወረዳ ማሻ ከተማ የተገነባውን ፈለገ አእምሮ የሐዲስ ትርጓሜ አዳሪ ትምህርት ቤት መጥቀስ ይቻላል። አዳሪ ትምህርት ቤቱ ወይዘሮ የሽመቤት ሊበን በተባሉ በጎ አድራጊ ግለሰብ አማካኝነት በሕይወት ሳሉ በሰጡት የአደራ ቃል መሰረት ለቤተ ክርስቲያን አገልግሎት መዋል መቻሉን የትምህርት ቤቱ ሰብሳቢና ሊቀመንበር ሰማኸኝ አባተ ተናግረዋል።
ይህን አዳሪ ትምህርት ቤት የጀመርነው ከ5 ዓመት በፊት ነው አቅደን።
ያው በአካባቢው የተማሩ ሰዎች እንዳይጠፉ፣ ትምህርት ቤቱ ደግሞ በዞናችን በደቡብ ወሎ በዞን አራተኛ ሆኖ ነው የአዳሪ ትምህርት ቤቱ።
የሰውን አእምሮ መስራትና ማልማት የቅድስት ቤተ ክርስቲያን የዘወትር ተግባር ነው በማለት በምረቃ ስነ ስርዓቱ ላይ የገለጹት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ ናቸው።
ውሃ በአካባቢ ከሌለ ሰውም እንስሳውም ሁሉም ይጠማል። ውሃ ፍለጋ ሩቅ ቦታ ይሄዳል። ውሃ ታለ ግን በዛው ይረካል። ትምህርት ቤትም እንደዚሁ ነው።
እንደ ብፁዕነታቸው ተጨማሪ ገለጻ የመግደላ ፈለገ አእምሮ የሐዲስ ኪዳን ትርጓሜ አዳሪ ትምህርት ቤት መከፈቱ ለቤተ ክርስቲያን ብሎም ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ አለው ብለዋል።
ተመልካቾቻችን፣ የጽሁፍ ዜናዎችን ተከታትለን በድጋሚ ከኔ ጋር እንገናኛለን። መልካም ቆይታ። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ በሻሸመኔ ከተማ የሚገኙ ኦርቶዶክሳውያንን ከሰኔ 13 ቀን 2014 ዓ.ም ጀምሮ በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡ ጥሪ አቀረቡ። ብፁዕነታቸው በይፋዊ የፌስቡክ ገጻቸው ባሰፈሩት መልእክት የካህናትና የምዕመናን ምዝገባና ቆጠራን ማከናወን ቅድስት ቤተ ክርስቲያን ለምትሰጠው መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎት ወሳኝ ሚና አለው ብለዋል። የምዕራብ አርሲ ሀገረ ስብከት ቴክኖሎጂውን ተከትሎ ከሚፈጽማቸው አበይት ተግባራት መካከል የካህናትና ምዕመናን ምዝገባና ቆጠራ አንዱ መሆኑን የገለጹት ብፁዕነታቸው በሻሸመኔ ከተማ ከሰኔ 13 ቀን እስከ ሰኔ 30 ቀን 2014 ዓ.ም በሁሉም አጥቢያ አብያተ ክርስቲያናት የካህናትና የምዕመናን ምዝገባና ቆጠራ እንደሚከናወን ጠቅሰዋል። በሻሸመኔ ከተማ የሚገኙ ሁሉም ኦርቶዶክሳውያን ከዚህ ቀደም የተመዘገቡም ሆነ ያልተመዘገቡ ካህናትና ምዕመናን በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ እንዲመዘገቡም ጥሪ አቅርቧል። ዘገባው የተዋሕዶ ሚዲያ ማዕከል ነው። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ አንደኛ ዓመት በዓለ ሲመታቸውን በድምቀት ተከበረ። የብፁዕ ወቅዱስ አቡነ ቄርሎስ ፓትርያርክ ዘሀገረ ኤርትራ አንደኛ ዓመት በዓለ ሲመት አስመራ በሚገኘው ጽርሐ መንበረ ፓትርያርክ ብፁዓን አባቶች፣ የጠቅላይ ቤተ ክህነቱ ከፍተኛ የስራ ኃላፊዎች፣ የአህጉረ ስብከት ተወካዮችና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ላይ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ሉቃስ የሲኖዶሱን አባላት በመወከል መልእክት ያስተላለፉ ሲሆን ለቅዱስ ፓትርያርኩ መልካም ምኞታቸውን ገልጸዋል። የጉባኤው ተሳታፊዎችም መልካም ምኞታቸውን የገለጹ ሲሆን ቅዱስነታቸው በበዓሉ ፍጻሜ ቃለ ምዕዳንና ቡራኬም ሰጥተዋል። ውድ ተመልካቾቻችን፣ ለዕለቱ ያልነውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩኝ በዚሁ እሰናበታለሁ። ሰላም።